ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? አልበዛም? يا حبايبي አልበዛም ወይ? ወላሂ በዛ። እኔ እኮ ዝም ብል ነበረ፣ ግን እናንተ ዝም አትሉም። አንዱ ጥፋት ሌላውን በጥፋት ላይ ጥፋት ነው እየተጨማመረ ያለው እና አንዳንዴ ዝምታ መልስ ይሆናል፣ ግን ደግሞ አንዳንዴ መናገር መቻል አለብን። ይኸውላችሁ በሚሊዮኖች የሚቆጠሩት ህዝቦች የሚከተሉትን ሃይማኖት ይዛችሁ የማይሆን ነገር አድርጋችሁ ይሄ የግል ህይወቴ ነው፣ ይሄ የግል እንትን ነው፣ አይቻልም። የራሳችሁን ሃይማኖት አቋቁማችሁ ከሆነ مع نفسكم፣ ግን አንድ በሚሊዮን የሚቆጠር ሰው የሚከተለውን እምነት ይዘን አይመለከተንም ማለት አንችልም። ምን አለ መሰላችሁ፣ እናንተ የኔን ሃይማኖት ለማክበር እኔም መምሰል አይጠበቅባችሁም። ጌታችሁን ማስከፋት አይጠበቅባችሁም። እኔም እንደዛው። መከባበርና መመሳሰል የተምታታብን ይመስለኛል። ወላሂ ነው የምላችሁ። መከባበር ማለት የኔ የሆነ አውዳመት ወይም ኢድ ወይም አረፋ ሲመጣ ሃይማኖታዊ ክብረ በዓሌ በሰላማዊ መንገድ እንዲያልፉ የምችሉትን ነገር ታደርጋላችሁ። እኔም የሌላው አውዳመት ሲመጣ ያ በዓል በሰላማዊ መንገድ እንዲያልቅ የምታደርገውን ነገር እንደ አንድ ኢትዮጵያዊ ታደርጋለህ። ግን መመሳሰል ደግሞ አይጠበቅብን። ራሳችንን ሆነን መብቃቃት ወላሂ እንችላለን። በነገራችን ላይ ይታዘቡናል። ለምሳሌ እኔ አላህን አስከፍቼ፣ አላህን አስቆጥቼ እናንተን ወድጃለሁ ብዬ የሆነ ነገር ባደርግ እቺ ለጌታዋ ያልተገዛች ለእኔ ፍቅር ይኖራታል ብለው ወላሂ በዱንያም በአኺራም ሁለቱንም ነው የምናጣው። ምክንያቱም እነሱ አምላካቸውን ስለሚፈሩ፣ ሌሎቻችሁም እንደዛው ከእግዚአብሔር ሕግጋት ወጥታችሁ እኛም ምሰሉ አንልም። ምክንያቱም ለእግዚአብሔር ያልተገዛች ለእኔ ፍቅር ይኖርሻል ብዬ አልገምትም። ስጋና ደሙን አፍሶልኛል ለምትይው አምላክሽ የእሱን ቃል ጥሰሽ መተሽ እኔ ጋር ያንን ነገር ብታደርጊ ወደሽ ነው ልልሽ አልችልም። ምክንያቱም እኔና አንቺ በምድር እንድንገናኝ በምድር ያገናኘን እሱ አንቺን የፈጠረው አምላክ ነው። አንቺን በዱንያ ላይ የሰጠኝ አላህ ነው። ልክ እንደሰጠኝ ወይ እኔን ወስዶ ወይ አንቺን ወስዶ ወይ የሆነ ነገር ፈጥሮ ሊያለያየን ይችላል። ስለዚህ ከእሱ አንቺን ላስቀድም አልችልም። መከባበርና መመሳሰል ሌላ ነው። ከዛ በተረፈ እባካችሁ ከመንገድ የወጡ እህቶቻችሁን በክርስትና የሚሆን በእስልምና፣ እኔ በእስልምና ያለውን ነገር ልንገራችሁ። ከእስልምና የወጣችሁ ወይም ደግሞ ወንጀል ስትሰራ ያየናትን አንዲት እህታችን በወንጀሏ ልክ እኛ ተምነን ልናከፍራት አንችልም። አንዳንዶቻችሁ የጀነት ቁልፍ በእጃችን ነው ትላላችሁ። ተገቢ አይደለም። ሌሎች እስልምናን የሚያዩት በእኔና በአንተ በአንቺ ነው። ቁርአን አንብበው አይደለም እስልምናን የሚያውቁት። ቁርአን ያነበቡ ሰዎች ናቸው ቁርአኑ የሚለውን የሚያንጸባርቁት። እስልምና በእኔና በእናንተ እየታየ እቺ ልጅ ከወንጀሏ ወጣች ተብሎ ሀራም ነገር ሲታይ እሷን መግፋት ምን ይሉታል? አይናችን ውስጥ ያለውን ግንድ ሳናይ የሰው አይን ውስጥ ያለውን ጉድፍ ለማውጣት አንሯሯጥ። ማንም ከወንጀል የጸዳ አይደለም። ንጹህ ብትሆን እዚህ ምን እንሰራለን? አላህን ፍሩ፣ አላህን ፍሩ። በዚህ መልኩ አይደለም። ሙሐደራ ስትሰጡ ስርዓት ይኑራችሁ። ሃይማኖታችሁን አትንኩ፣ ሌላውንም አትንኩ፣ አታስነኩ። يا خلاص فكونا من شركم ወላሂ።